ባለቤት ያጡት የመተማው ታጋች መሳሪያ ጫኝ መኪኖች። መተማ የተያዙት የመከላከያ መኪኖች ጉዳያቸው ወታደራዊ ሚስጥር ወይንስ የመሳሪያ እንቅስቃሴው ወዴት ሊያመራ ነበር? የክልሉ ጸጥታ ኃይል መተማ የታገተውና ከባድ የጦር መሳሪያዎችን የጫነው መኪና ከየት ወዴት እንደሆነ ዱካውን እስካሁን ለምን ማግኘት አቃተው? ከሰሞኑ በርካቶችን ያነጋገረ የኢትዮጵያ መከላከያ ሰራዊት፣ የክልሉ ጸጥታ ቢሮ እንደዚሁም የአማራ ኮሚኒኬሽን ቢሮ መግለጫ ያልሰጡበት ጉዳይ በመተማ በእንጥልጥል ላይ እንዳለ ነው። በመከላከያ ዕቃ ጫኝ ተሽከርካሪ የተጫነ መሳሪያ በሱዳን አልፎ በሁመራ ወደ ትግራይ ሲገሰግስ የነበረ የጦር ትጥቅ መተማ ተይዘዋል። ጉዳዩ እስካሁን ባለቤት አጥቶ በእንጥልጥል ላይ ሆኗል። መተማ የምዕራብ ኢትዮጵያ መገናኛ ድንበር ነው። በዚህ መንገድ በኩል አያሌ የኮንትሮባንድ ዕቃዎች ይመላለሳሉ። ወጣቶች በህገወጥ መንገድ ወደ ሱዳን ይገባሉ፣ ይሰደዳሉ። ህገወጥ የጦር መሳሪያና የገንዘብ ዝውውሮችም በዚህ ኮሪደር በኩል የውሃ መንገድ እንዳደረጉት በቅርቡ በተደጋጋሚ ሲሰራጩ የነበሩ ዘገባዎች ምስክር ናቸው። ይህ ደግሞ ካለፈው ህዳር ወር ጀምሮ ሲከናወን የነበረ ጉዳይ ስለመሆኑ ማስታወስ ተገቢ ነው። የህገወጥ ጦር መሳሪያ ዝውውር በኢትዮጵያ ፖለቲካዊ ለውጥ ከተካሄደ ማግስት በየዕለቱ የምንሰማው የፖሊስ ሪፖርት የነበረ ሲሆን፣ ለአብነት ያክል የሚጠቀሱ ክስተቶችን ስናስታውስ ያሳለፍነው ህዳር ወር ከአዲስ አበባ ወደ ሰሜን ኢትዮጵያ ላመራ ሲል ደብረ ብርሃን ከተማ ላይ በገልባጭ ተሽከርካሪ በህገወጥ ዝውውር በርካታ ጦር መሳሪያ ተይዞ ነበር። የጦር መሳሪያው በብሔራዊ መረጃና ደህንነት አገልግሎት ከጋምቤላ ጀምሮ ክትትል ሲደረግበት ቆይቶ አዲስ አበባን አልፎ ደብረ ብርሃን ላይ መያዙ ነበር የተዘገበው። በወቅቱ ህገወጥ የጦር መሳሪያ ዝውውር የአማራ ክልል ፖሊስ ኮሚሽን የሚዲያ አስተባባሪ ምክትል ኮማንደር መሰረት ላቀ እንደገለጹት፣ በአማራ ክልል ሰላምና ደህንነት የማረጋገጥ ኃላፊነት ያለባቸው የጸጥታ ኃይሎች በሀገሪቱ ህገወጥ መሳሪያ ዝውውር እንዳይኖር የተጠናከረ ስራ እየሰሩ መሆናቸውን ገልጸው፣ ኃላፊነቱ የፖሊስ ኃይሎች ብቻ እንዳልሆነ ማህበረሰቡም ጥቆማ እንዲያደርግና በወንጀል መከላከሉ ስራም ተሳታፊ እንደሆነ ጥሪ አቅርበው ነበር። ከዚህ ጊዜ በኋላ በመላ ኢትዮጵያ የሚያዙ የጦር መሳሪያ ሸክሞች እንደተጠበቀ ሆነው በአማራ ክልል በተለይም በምዕራቡ ክፍል በተደጋጋሚ ህገወጥ የጦር መሳሪያ ሲዘዋወር በፖሊስ አሊያም በክልሉ ኃይል እንደዚሁም በአካባቢው ወጣቶች አማካኝነት በቁጥጥር ስር ዋለ የሚል ዘገባ ተመልክተናል። በተለይም በሱዳን በኩል ወደ መተማ መንገድ ሲገቡ የሚያዙ ጦር መሳሪያዎች ቱርክ ሰራሽ እንደሆኑ ሲነገር የነበረ ሲሆን፣ መተላለፊያ መንገዶችን በዚያው በኩል ማድረጋቸው ለበርካቶች ጥያቄ ሆኖ ቆይተዋል። በኮንትሮባንድ ንግድ ከኢትዮጵያ በግንባር ቀደምትነት ይካሄድበታል ተብሎ የሚጠቀሰው ሶማሌ ክልል እንኳን በመተማ በኩል ሲገባ ተያዘ የተባለውን ያክል የጦር መሳሪያ ሪፖርት ሲያቀርብ አልተመለከትንም። በግለሰብ ደረጃ እንኳን ብንመለከት የአማራ ክልል ሚሊሻ ጽሕፈት ቤትም በህገወጥ መንገድ መሳሪያ የታጠቁ አካላት በደስታም ሆነ በሀዘን ወቅት መሳሪያ በመተኮስ የሰው ሕይወት እያጠፉ መሆኑን አስታውቆ የዚህ ተግባር ተሳታፊዎች ከልማዳቸው እንዲቆጠቡ ጋዜጣዊ መግለጫ መስጠቱ ይታወሳል። ይህ ማለት በመተማ በኩል የሚገባ ቱርክ ሰራሽ መሳሪያ በሁሉም ጓዳ ገብቶ የአማራ ክልል መንግስት ራስ ምታት እየሆነ መምጣቱ ነው። ከዚህ ባለፈ ግን በከባድ መሳሪያ ተጭነው የሚዘዋወሩ መሳሪያዎች አሊያም እቃዎች ከህገ ወጥነታቸው ባለፈ የአካባቢ ወጣቶች ጋር የሚፈጠር ግጭት ለሰው ሕይወት መጥፋትና ንብረት ውድመት የሚያጋልጥ መሆኑንም ከዚህ ጋር የሚነሳ ጉዳይ ነው። በምዕራብ ጎንደር የትዕሚት ወይንም ኤፈርት ንብረት የሆነ የሱር ኮንስትራክሽን ተሽከርካሪ የጦር መሳሪያ ጭኖ ሲንቀሳቀስ አግኝተነዋልና አናሳልፍም ያሉ ወጣቶች ግርግሩን ለማብረድ በቦታው ከተገኘ መከላከያ ኃይል ጋር ተጋጭተው የሰው ሕይወት መጥፋት አደጋ እንዳጋጠመ የሚዘነጋ አይደለም። ከሰሞኑ ደግሞ በመከላከያ ዕቃ ጫኝ ተሽከርካሪ የተጫነ መሳሪያ በሱዳን አልፎ በሁመራ ወደ ትግራይ በመከላከያ በመኪና ተጭኖ ሲገሰገስ የነበረ የጦር ትጥቅ መተማ ተይዟል። የመንግስት አካልም እስካሁን ይፋዊ መግለጫ እየሰጠበት አይደለም። ይህንም ተከትሎ ነው መላምቶች ውሃ ቋጥረው በሬ ወለደ ሀሳቦች ከዚያም ከዚህም ሲናፈሱ የምንሰማው። ለአንድ አፍታ የደረሰው መረጃ እንደሚያመላክተው መኪኖቹ አሁንም መተማ አካባቢ በአማራ ክልል ልዩ ኃይል፣ የምዕራብ እዝ መከላከያ ኃይል እንደዚሁም የክልሉ ፖሊስ አማካኝነት በተቋቋመ ጥምር የጸጥታ ኃይል አማካኝነት ታግተው ቆመዋል። መኪኖቹ የጦር መሳሪያ የጫኑ እንደሆነ ታውቋል። ነገር ግን የኢትዮጵያ መከላከያ ሰራዊት ይሁኑ አሊያም በሰራዊቱ አርማ ያጌጡ የህገ ወጥ መሳሪያ አዘዋዋሪዎች ንብረት የታወቀ ነገር የለም። ጉዳዩ 2 ቀናት ያለፈው ቢሆንም እስካሁን የተሰጠ ይፋዊ መግለጫ የለም። መከላከያ ከዚህ ቀድሞ በትግራይ ክልል የነበረውን የሰሜን እዝ ጦር በቦታው የነበሩ ንብረቶችን ሲያንቀሳቅስ፣ የአካባቢው ወጣቶች የሰራዊቱን እንቅስቃሴ ሲያግዱ፣ የሀገሪቱ ጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ በአደባባይ ወጥተው ድርጊቱን ማውገዛቸው አይዘነጋም። ይህ ማለት የሀገሪቱ መከላከያ ኃይል ልዩ አርማ የተቀቡ፣ የተሽከርካሪዎቹ ታርጋ ቁጥርም በውል የታወቀና የኢትዮጵያ ሰንደቅ ዓላማ ያነገቡ ተሽከርካሪዎች አስፈላጊ በሆነ ጊዜ ሁሉ በየትኛውም የኢትዮጵያ ክፍል መዘዋወር ይችላሉ። በዚህ ጊዜ የመከላከያውን እንቅስቃሴ ሊያግዱ የሞከሩ አካላት ካሉ በመከላከያ ኃይሉ ላይ ያልተቆጠበ ስልጣን ወይም absolute power ያለው ጠቅላይ ሚኒስትሩ ወይም የጦር ኃይሎች ጠቅላይ አዛዥ አስፈላጊውን ሁሉ ወታደራዊ እርምጃ የመውሰድ ስልጣን የተጠበቀ ነው።
በዚህ ጊዜ የሰራዊቱ አዛዦች በየስልጣን እርከናቸው የሚያስተላልፉት ትዕዛዝ ተፈጻሚ ሆኖ በየኬላው የሚገኙ የፌዴራልና ጸጥታ አካላት መረጃ ተለዋውጠው ተልእኮው ተፈጻሚ ይሆናል። ለዚህ ደግሞ የሰራዊቱ ምዕራብ እዝ 33ኛ ክፍለ ጦር አንደኛ ብርጌድ አንደኛ ሻለቃ አዛዥ ሸዋገኝ ለአሜሪካ ድምፅ ራዲዮ ሲናገሩ በመተማ ዮሐንስ አካባቢ በኃላፊነት ከተመደቡበት ጊዜ ጀምሮ 40 የሚደርሱ የመከላከያ ኃይል ተሽከርካሪዎች ህጋዊ መንገዳቸውን ተከትለው ከሀገር እንዲወጡ አሊያም ወደ ሀገር ቤት እንደገቡ አረጋግጠዋል። እነዚህ የመከላከያ ሰራዊት ተሽከርካሪዎች በምዕራቡ የሀገራችን ክፍል መገናኛ መተማ ዮሐንስ በኩል ሲያልፉ ከመከላከያ ሎጂስቲክ ክፍል እስከ እዝ 33ኛ ክፍለ ጦር አንደኛ ብርጌድ አንደኛ ሻለቃ ድረስ የእዝ ሰንሰለቱ እንደተጠበቀ ሆኖ ነበር። የአካባቢውን ግዳጅ የሚወጣው ክፍለ ጦሩም አስፈላጊውን እጀባና ከለላ እንደሰጠ ነው የተናገሩት። ነገር ግን ከሰሞኑ ከኢትዮጵያ ወደ ሱዳን ሊያመሩ የነበሩት አምስት ከባድ ተሽከርካሪዎች ልዩ ልዩ የጦር መሳሪያ እንደጫኑ በመተማ ዮሐንስ ከተማ ወጣቶች ታግተዋል። እነዚህ መኪኖች የመከላከያ አርማ ያረፈባቸው ቢሆኑም ታርጋቸው በግሬስ የተቀባና ከሀገር ውስጥ ወደ ውጭ መሸጋገር ያለበትን የጉምሩክ process ያላሟሉ እንደሆኑም ተነግሯል። ያ ከሆነ ደግሞ አምስቱ መኪኖች ጥብቅ በሆነ ወታደራዊ እዝ ያላለፉ እንደሆኑ ማሳያ ሆኗል። የክልሉ ጸጥታ መዋቅርም በእነዚህ መኪኖች ዙሪያ ያገኘው ግልጽ መረጃ እንደሌለ እየተናገረ ነው። አንድ አፍታ ሚዲያ የመተማ ዮሐንስ ከተማ ወጣቶች አግተው ለአካባቢ የጸጥታ ኃይል ያስረከቧቸውን ተሽከርካሪዎች አስመልክቶ መረጃ ለማግኘት ወደ አማራ ክልል ፖሊስ ኮሚሽን ደውሎ ጥረት ለማድረግ ሞክሯል። የፖሊስ ኮሚሽኑ ሕዝብ ግንኙነት ክፍል ተወካይ ወይንም የመገናኛ ብዙሃን አስተባባሪ ምክትል ኮማንደር መሰረት ላቀው ለጠየቅነው መረጃ ማረጋገጫ ለመስጠት ፈቃደኛ አይደለሁም ብለዋል። ምክንያታቸው ደግሞ ጉዳዩ አሁንም በምርመራ ላይ ነው የሚል ሲሆን የክልሉ ፖሊስ ኮሚሽን ሕዝብ ግንኙነት አሁን ባለው ደረጃ ልዩ ልዩ የጦር መሳሪያ ጭነው ወደ ሱዳን ሊያልፉ ሲሉ የተያዙ ተሽከርካሪዎች በተመለከተ ለመገናኛ ብዙሃን መረጃ ለመስጠት አይችልም ባይ ናቸው። በዚያው በክልሉ ፖሊስ ኮሚሽን የህዝብ ግንኙነት ባለሙያ የሆኑት ምክትል ኮማንደር ዋለልኝ አዳሙ በበኩላቸው ተሽከርካሪዎቹ ከተያዙበት ጊዜ ጀምሮ ሳምንቱ ሙሉ ከመተማ ዮሐንስ ወረዳ ፖሊስ ጽሕፈት ቤት እስከ ክልሉ ድረስ መሰራጨት የነበረበት ሪፖርት ግልጽ መረጃ እየደረሰን አይደለም ባይ ናቸው። ምክትል ኮማንደሩ ዋነኛው ምክንያት የተደራጀ መረጃ እጦት ቢሆንም የስልክ ኔትወርክ ችግርም ሌላኛው እንቅፋት መሆኑን አልካዱም። በማህበራዊ ድረገጾች ተሽከርካሪዎቹ ከአምቦ የተላኩ ናቸው፣ አይ ባህር ዳር ከተማ ከሚገኘው የክልሉ ልዩ ኃይል ማዘዣ ጣቢያ ስምሪት የተሰጣቸው ናቸው የሚል ወሬ ይናፈሳል። ይህ ያልተጨበጠ መረጃ በህዝብና ፖለቲካ አመራሩ መካከል ግጭት የሚፈጥር አይሆንም ወይ ስንል ጠይቀናቸው ነበር። የምክትል ኮማንደር ዋለልኝ መልስ ግን እነዚህን ጭምጭምታዎች ብንሰማቸውም እስካሁን ግን የደረሰን ጥርት ያለ መረጃ የለም፣ የሚሆነውን እየጠበቅን ነው የሚል ሆኗል። እነዚህ ተሽከርካሪዎች ወጣቶች የሀገሪቱ ጥሬ ገንዘብ፣ ኢትዮጵያ የምትቸገርበት የውጭ ምንዛሬ ገንዘቦች በህገወጥ መንገድ በሚኮበልሉበት መተማ በኩል ሊወጡ ሲሉ በአካባቢ ወጣቶች አማካኝነት የተያዙ ናቸው። ወጣቶች አካባቢያቸውን ጠብቀው ባይይዙ መኪኖች ድንበር ሊያልፉ ነው ወይስ የተለየ ዓላማ ሊተገብሩ የሚለው የብዙዎች ጥያቄ ሆኗል። የአማራ ብሔረተኞች የቅማንትና አማራ ግጭት በርዶ በአካባቢው ሰላም እየሰፈነ በመጣበት ወቅት በዚያ ያክል ተሽከርካሪ የተጫነ የጦር መሳሪያ በዚያው የግጭት ሰለባ በነበረበት ቦታ በኩል ሲያልፍ በወጣቶች መያዙ ለአማራ አሁንም የጥፋት ድግስ መጠንሰሱን ማሳያ ነው እያሉት ነው። የመከላከያ ሰራዊት እስካሁን በጉዳዩ ላይ መግለጫ ለመስጠቱ ደግሞ ለአሉባልታ እያጋለጠው መሆኑን ተገንዝበናል። ለብዙዎችም ጉዳዩ ወታደራዊ ምስጢር ወይስ ወታደራዊ ቅሌት የሚል ስሌት ውስጥ እንዲገቡ አስገድዷቸዋል። ወታደራዊ ምስጢር የሀገርን ደህንነት ለመጠበቅ ሲባል ለወገንም ሆነ ለጠላት መረጃ ይፋ ለማድረግ ሲሆን ትኩረቱ በአንድ በኩል የፕሮፓጋንዳ ሰለባ ላለመሆን፣ በሌላ በኩል ደግሞ ቀድሞ አደጋን መከላከል ነው። የሰሞኑ ጉዳይ የመከላከያ መኪኖችን ተጠቅሞ ታርጋቸውን በግሬስ ቀብቶ እንደዚሁም የጉምሩኩን የውጭ ገቢ ሂደት ሳያሟላ የተደረገ ግዙፍ ወታደራዊ እንቅስቃሴ ነው። መከላከያ ኃይሉ ምናልባት በፍጥነት መግለጫ ያልሰጠበት ምክንያትም ከሰራዊቱ መካከል የተሳተፉ አካላት ካሉበት ለሀገር ደህንነት አሊያም ለፕሮፓጋንዳ ሰለባ እንዳይሆን በመስጋት እንደሆነ የበርካቶች ጥርጣሬ ሆኗል።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።